ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ስለሆነ እናመሰግናለን። ከቢዝነስ የሰዓቱ ዜናዎች ጋር ተወክሯች ነኝ። አብራችሁ ቆዩ። በዓለም ገበያ ለመወዳደር በብዛትና በጥራት ማምረት እንደሚገባ የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ገለጹ። በሚኒስቴር መስሪያ ቤቱ የተዘጋጀው የኢትዮጵያን ይግዙ የንግድ ሳምንት አካል የሆነውና ትኩረቱን በወጪ ንግድ ዘርፍ ላይ ያደረገው የፓናል ውይይት በማካሄድ ላይ ይገኛል። በፓናል ውይይቱ ላይ የመክፈቻ ንግግር ያደረጉት የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ኢትዮጵያ ብዙ ማምረት የምትችል፣ በጥራት የምታመርት እምቅ አቅምና ብዙ የሚሸጥ አግሮ ኢኮሎጂ ያላት ሀገር በመሆኗ እድሉን መጠቀም እንደሚገባ ተናግሯል። የወጪ ንግዳችንም ያለንንም አቅም ባለመረዳት መድረስ ከነበረብን ያልደረሰን እንደሆነ የተናገሩት ሚኒስትሩ ከማምረት ያልተነሳ የወጪ ምርት ስለማይኖር ጥራትን፣ ጊዜን፣ ተወዳዳሪነትን አሟልተን በዓለም ገበያ መቅረብ ካልቻለን ውጤታማ እንሆናለን ብሏል። የኢትዮጵያ ይግዙ በሚል የተዘጋጀው የንግድ ሳምንት የገቢና የወጪ ንግድ ላይ የሚታይ ክፍተትን በማጥበብ በአገር ምርት ለማኩራት እንደሚያስችል የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ገለጹ። ምርቶቻችን በንግድ ሳምንት ያቀረቡ ነጋዴዎች በበኩላቸው መንግስት ለሀገር ውስጥ ምርቶችን የሚያደርገውንም ድጋፍ ምርቶቻቸውንም ለማስተዋወቅና የገበያ ትስስር ለመፍጠር እንዳስቻላቸውንም ተናግሯል። ቅድስት ማሞ ታቀርበዋለች።
የንግድና ቀጠናዊ ትስስር ሚኒስቴር የንግድ ስርዓቱን ዘመናዊ ለማድረግ የተለያዩ ስራዎችን ሲሰራ ቆይቷል። የኦንላይን የንግድ ምዝገባ ፈቃድ አገልግሎትን እንኳን ሽፋኑን 89% ማድረስ ተችሏል። በተለይም ሸማቹንና ነጋዴውን ለማገናኘት የእሁድ ገበያና ባዛር አስተዋጽኦአቸው ከፍ ያለ ነው። የኢትዮጵያን ይግዙ በሚል በተዘጋጀ የንግድ ሳምንት ላይ ተሳታፊ ሆነው ያገኘናቸው ነጋዴዎች ምርቶቻቸውን ለማስተዋወቅ እንዳስቻላቸው ይገልጻሉ።
ከህዝቡ ጋር ንግድ ትስስር ታደርጊያለሽ። ከውጭም ከሀገር ውስጥም ካሉት ጋር የንግድ ትስስር ማድረጉ ጥሩ ነው። ያው መንግስት ባደረገልን ጥሪ እኛም እቃችን ይዘን መጥተን በአግባቡ ለህዝቡ በተመጣጠነ ዋጋ እያቀረብን እንገኛለን።
እነዚህን ያው ጥራጥሬና የቅባት እህሎች ኤክስፖርትም እናደርጋለን፣ ለሀገር ውስጥም እናከፋፍላለን። አሁን በጣም ጥሩ ነው። እዚህ ይህንን እድል በማግኘታችን ጥሩ ነው። ወደፊት የተሻለ እንደሚሆን ነው ተስፋ የማደርገው። ያው የተለያየ አሁን እነዚህ የሀገር ውስጥ ምርቶች ላይ መንግስት ትኩረት ሰጥቶ የተሻለ ቦታ ሰጥቷቸው እኛ በሀገር ውስጥ ምርት ሰው እንዲጠቀም የማድረግ ነው። ጥሩ ነው በጣም። የሀገር ውስጥ ምርቶች ላይ ሰው ያን ያህል አይደለም አመለካከቱ፣ ግን እዛ በጣም ቢሰራና ዋጋውም በጣም ጥሩ ስለሆነ ይህን እንዲጠቀም ቢደረግ፣ በመንግስትም በኩል አስተዋጽኦ ቢደረግ ጥሩ ነው እላለሁ። በእኛ በኩልም አሪፍ ነው፣ ዋጋችንም discount አለው፣ በጣም ጥሩ ነው።
የሀገር ውስጥ ምርቶችን ሰው መረጃ የሚያገኝበት አማራጭ ነው። ይሄ እንዲህ አይነት መድረኮች ሲኖሩ እውቅና ያላቸው ምርቶች፣ ማረጋገጫ ያላቸው፣ ሰርቲፊኬት ያላቸው ምርቶች ምን ናቸው፣ ጥራት ያላቸው፣ ብቃት ያላቸው ምርቶች በእንደዚህ አይነት መድረክ ላይ ሰው በሚዲያም በአካል መጥቶ በሚያይበት ጊዜ ያለውን ግንዛቤ ያሰፋዋል። ለሀገር ውስጥ የሚኖር ምርት የሚኖረውንም ግምት ይቀይርለታል ብዬ አስባለሁ።
የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ በበኩላቸው የንግድ ሳምንቱ የገቢና የውጭ ንግድ ላይ የሚታዩ ክፍተቶችን ለመሙላትና በሀገር ውስጥ ምርት ለመኩራት ያስችላል ይላሉ።
በገቢና ወጪ ገበያ ንግዳችን የሚስተዋለውን ክፍተት በማጥበብ ምርትና ምርታማነትን ከማሳደግ ጎን ለጎን የገቢ ምርትን በመተካት ዜጋው በሀገሩ ምርት የሚኮራበትንና የሀገሩን ምርት የሚሸምትበትን ግንዛቤ ለማሳደግ የሚሰራው ስራ አንድ አካል ተደርጎ ሊቆጠር ይችላል። ይህ ግንዛቤ ስር ሲሰድና መሰረት ሲይዝ የሚችለው በሆነ ሰሞን ቅስቀሳና ባዛር ብቻ ሳይሆን ቀጣይነት ባለው የጋራ ርብርብ በመሆኑ ሁሉም ባለድርሻ አካላት የበኩላቸውን አስተዋጽኦ በማበርከት ሀገር መሰየም ካለመችበት እንድትሰየም የበኩላቸውን ጡብ እንዲያኖሩ ጥሪ እንዳደርግ ይፈቀድልኝ።
በንግድ ሳምንቱ ተሳታፊ የሆኑ አምራቾች ምርቶቻቸውን ከሀገር ውስጥ ፍጆታ ባለፈ ለውጭ ገበያ ለማቅረብ እየሰሩ መሆኑን ገልጸዋል።
መቀመጫውንም አዲስ አበባ ያደረገው የቦይንግ የአፍሪካ ጽሕፈት ቤት በመጪው ጥቅምት ስራ እንደሚጀምር የኩባንያው የአፍሪካ ጽሕፈት ቤት ዋና ኃላፊ ኤኖክ ተፈራ ገለጹ። የአሜሪካው ግዙፍ የአውሮፕላን አምራች ኩባንያ ቦይንግ በቅርቡ የአፍሪካ ዋና ጽሕፈት ቤቱን በአዲስ አበባ ለመክፈት በሂደት ላይ እንደነበር መግለጽ ይታወሳል። ይህንንም ተከትሎ በመጪው ጥቅምት የኩባንያው ጽሕፈት ቤት ስራውንም በይፋ እንደሚጀምር ነው የቦይንግ የአፍሪካ ጽሕፈት ቤት ዋና ኃላፊ ኤኖክ ተፈራ ለኢዜአ የገለጹት። ቦይንግ የአፍሪካ ዋና ጽሕፈት ቤቱን በአዲስ አበባ የከፈተው ኢትዮጵያ በአቪዬሽን ዘርፍ እያስመዘገበች ያለውንም ስኬታማ ስራ ከግምት በማስገባትና አገሪቱ የአፍሪካ የአቪዬሽን ማዕከል እየሆነች መምጣቷን ተከትሎ መሆኑንም ተናግሯል።
ቦይንግ አፍሪካ ቢሮን በኢትዮጵያ የከፈተው ያው ዋናው hub ስለሆነ ነው። የአፍሪካ ዋናው hub ኢትዮጵያ ስለሆነ እዚህ ከፍቷል። በሚቀጥለው በ October ወር ቢሮውን በኦፊሴላዊ መንገድ እንከፍተዋለን እና በዛ መሰረት ያው የኢትዮጵያ ያላትን በአቪዬሽን ያላትን ሚና ያጠናክራል። ቦይንግና ኢትዮጵያ አየር መንገድም ያላቸውን በጣም ብዙ ዓመታት የቆየውን አጋርነት ያጠናክራል የሚል እምነት አለን።
በቀጣይ ቦይንግ ከኢትዮጵያ አየር መንገድ ጋር በመተባበር በተለይም የአውሮፕላን እቃዎችን በጋራ ለማምረት የሚያስችል ትብብርን ለማጠናከር የሚያስችሉ ስራዎች ላይ ትኩረት የሚደረግ መሆኑንም ጠቁሟል።
እንግዲህ ይህን hub ለማጠናከር በተለይ በ manufacturing ዘርፍ ከኢትዮጵያ አየር መንገድ ጋር እየተሰራ ነው። በሁለት ዘርፍ ነው እየተሰራ ያለው። ከዚህ ቀደም በ wire harness በሚባለው አውሮፕላን ውስጥ ባሉ wire harness ኦች ማምረት፣ ለቦይንግ aircraft በማምረት እሱን የሰራ ነው አንደኛው። ሁለተኛው ደግሞ በ insulation blanket የሚባለው አውሮፕላን ውስጥ ያለ ምርት ነው። እሱን ደግሞ በቂሊንጦ industrial park ለማምረት እኛ ቦይንጎች ኢትዮጵያ አየር መንገድን ደግፈን በ quality ው standard ኡን ጠብቆ፣ safety ውን ጠብቆ ምርት እንዲመረት ዝግጅት ተደርጓል። አየር መንገዱም ከፍተኛ እንቅስቃሴ እያደረገ ነው። ይሄ እንግዲህ እያደገ ሲመጣ በአውሮፕላን part ኦች ምርት ላይም ከፍተኛ አስተዋጽኦ የሚኖረው አገር ይሆናል ማለት ነው።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር በ104 ብር ከ60.38 ሳንቲም እየተገዛ በ116 ብር ከ05.79 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ81 ዶላር፣ በኒውዮርክ ገበያ ደግሞ በ77 ዶላር እየተሸጠ ነው። መረጃው ተከታትለን እንመለስ። ክቡራን ተመልካቾቻችን፣ የሰዓቱ ዜናዎቻችን በዚያ አበቁ። ስለተከታተላችሁ እናመሰግናለን።